ቅዳሜ ከሰዓታችን እንደቀጠለ ይገኛል። የበዓል ዋዜማ ነው ያለ ነው። እንግዲህ የገና በዓል እንደሚታወቀው የመስጠት ጊዜ ነው የሚሆነው በአብዛኛው። በዚህ ጊዜ ደግሞ እንዲህ የተቸገሩ መፍትሄ የሚፈልጉ ሰዎችን ደግሞ አምጥተን የምንወያይበት ሰዓት ላይ ነው ያለ ነው። ዛሬ እናታችን ወይዘሮ በለጡ በላይ ከኛ ጋር ይገኛሉ። እርሳቸው ከልጃቸው ጋር አንድ ችግር አለ። ያ ችግር ምን እንደሆነ እንጫወታለን። መፍትሄው ላይ ደግሞ አብረን እንወያያለን ማለት ነው። እማዬ በቅድሚያ እንኳን አደረሰው፣ እንኳን በሰላም መጡ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ።
ወይዘሮ በለጡ፣ ልጆት ታምራት እንግዲህ አሁን የ21 ዓመት ወጣት ነው። ነገር ግን በብዙ በሽታዎች ከልጅነቱ ጀምሮ ሲሰቃይ እንደነበረ ነግረውናልና እስቲ ከልጅነቱ ጀምሮ እንጀምርና በሽታዎቹ መነሳት የጀመሩት መቼ ነው? የኩላሊትን በሽታው ወይም ደግሞ አይኑ ጋር የተያያዘው ችግር የጀመረው መቼ ነው? እስቲ ከሱ እንጀምር።
ከመጀመሪያው ጀምሮ የታመመ በወር ከ10 ቀኑ በፊቱ ላይ እንደ allergic ነው የወጣበትና እሱን በዘነበ ወርቅ ሆስፒታል ነበር ክትትልም አደርገው። እሱ ጋር ለ5 ዓመት ያህል እንደተጓዝኩ ከዛ ትቼው ወደ ዮሐንስ ጸበል ይዤው ሄድኩኝ። እዛ ጋር የተወሰነ ለውጥ አገኘ። የሀገር ቅያሪ ተብሎ ወደ ደብረ ዘይት ሄደ። እዛ ጋር አባቱ በህይወት እያለ እዛ ነበር የሚኖረው። እዛ እየተማረም አይናማ በሆኑት ተማሪዎች ጋር ይማር ነበር። አይኑ ልክ በ5 ዓመቱ የሆነ ጥቁር ነገር ነጭ ነገር ጣለበት። ከዛ በኋላ አይኑ እይታው ሕክምናውን ሚኒሊክ ሆስፒታል ስከታተል ሌንሷ ጠባብ ናት፣ በሞቀ ውሃና በፎጣ ጠብቂው እንጂ ምንም አይነት መነጠርም ሆነ ምንም አናደርግለትም አለችኝ አሉኝ ሐኪሞች። እሱንም አላቋረኩም፣ እየተጓዝኩ እያለሁ ጸበሉንም እሄዳለሁ እየተባለ እያለ የዛሬ 6 ዓመት አካባቢ የሆነ ሽንቱን መሽናት እያቃተው መጣ። አላርጅኩ እየቀነሰ እየቀነሰ ሲመጣ ሽንቱን ጠብ ጠብ የማድረግ እንትን ሲል ሆስፒታል ወሰድኩት። የግል ሆስፒታል ሄደ። ከዛ በኋላ እነሱ ወደ ትልቅ ሆስፒታል ይሂድ ተብሎ ትልቅ ሆስፒታል ወሰድኩት። ስወስደው በፊኛው ላይ የበቀለ ስጋ አለ አሉኝ። እሱን ነገር የመንግስት ሰዓቱን ሲያራዝሙብኝ ወደ 2 ወር ሲቀጥሉብኝ በግለሰብ ቤተል ሆስፒታል ኦፕሬሽን ተደረገ። የአንጀት ቲቢ ተብሎ መድኃኒቱን ለ1 ዓመት ከ1 ወር ወሰደ። እሱን ከወሰደ በኋላ ደህና ነው ተባልኩኝ። ወደ ጥቁር አንበሳ ተመልሼ ወደዛ መጣው። ስመጣ ጠባሳ ጥሎበታል እንጂ ምንም አይነት በኩላሊቱ ችግር የለበትም አሉኝ። እቤት ተመልሼ ወደ ጸበል ነው ይዤ ሄድኩት። ከዛ በኋላ እየባሰ እየባሰ ሽንቱን መሽናት እያቃተው የሚበላው ምግብ መቀመጥ አልቻለም፣ ይወጣል። ቀጥታ አሁንም ሆስፒታል ወሰድኩት። ስወስደው ወደ ጳውሎስ ይሄድና ክትትል ያድርግ ተባለ። ጳውሎስ 3 ጊዜ የትቦ ጥበት ነው ተብሎ 3 ጊዜ surgery ተሰራለት። ከዛም በኋላ እንደዛም ተሰርቶለት ምንም አይነት እፎይታ የለውም። መተኛት አይችልም፣ መብላት አይችልም። ከዛ በኋላ እያቃተው ሲመጣ ትቦ ይግባና ሽንቱ መጠራቀም የለበትም፣ ኩላሊቱ በስብሷል እና በሽንቱ መፍሰስ አለበት በሚለው ዶክተሮች ተነጋግረው እሱን ነገር አደረጉለት። ያው አሁን 2 ዓመቱ ህዳር 12 ጨርሶ ወደ ሶስተኛው ተረማምዷል። እንደዛውም ሆኖ ያው እኔ አሁን ከአቅሜ በላይ የሆነ ስለሆነ እንግዲህ የኢትዮጵያ ሕዝብ ወላድም ይፍረደኝ። እንጃ ይከብደኛል። ለእኔ በጣም ከባድ ነው። እናት ነኝና የእናትነት ግዴታ መወጣት አለብኝ። አለፍ ብዬ ወደ ጸበልም ሲሄድ ወደ ሆስፒታልም ሲሄድ የባሱ ነገሮች በማይ ሰዓት ይሄ ደግሞ አይምሮ ጤነኛ ነው፣ መማር ይፈልጋል። እንደዚሁም ሆኖ በዚህ ህመም ላይ እያለ 4 ኪሎ ትምህርት ቤት ሞክሬለታለሁ። አይናማ ያልሆኑት ጋር ሰበታ ትምህርት ቤት ተሞክሮለታል። ግን ያው መቀጠል አልቻለም።
ፍላጎቱ የትምህርት ነው። ፍላጎቱ ይሄ አሁን ይዞት ያለውን ካኪተር ከላይቱ ላይ ተላቆ እንደ ሰው ከሰዎች ጋር እኩል ለመሆን ይፈልጋል። ይህን ደግሞ በእኔ አቅም ገፋው አይደለም፣ ዛሬ አይደለም መስራት እየቻልኩኝ በዚህም በሽታ ምክንያት እጄን አጥፌ ወደ ቤት ቁጭ ብዬ እሱን እየጠበቅኩ ነው ያለሁት። ብዙ የምሰራቸው ነገሮች በጣም እሰራለሁ። 52 ዓመቴ ነው፣ ግን ሰርቼ አልጠገብኩም። በልጄ ምክንያት ግን እጄ ታስሮ ቤት ውስጥ ነኝ ያለሁት። የኢትዮጵያ ሕዝብ ይህን ልጅ አይቶ የተሻለ ሕክምና ይገኛል የሚለውን በቃ የልጁን ሞራል እና ለዕለት ራሱ የሚሄድበት እስከሚቸግር ደረጃ ደርሼ ነው ያለሁት። እና ከባድ ነው በጣም ወላድ መሆን ይከብዳል።
የት ነው የምትኖሩት አሁን? ማይ
አሁን ኮተቤ።
ገቢያችሁስ በምንድን ነው የምትተዳደሩት? የገቢ ምንጫችሁ ምንድን ነው?
ገቢያችን እኔ ወጥ ሰራ ነበር። ይሄ ወገቡ ላይ የበቀለው ስጋ የተፈጥሮ የበቀለ ስጋ ነው ያሉኝ ዶክተሮቹ። እሱ ነገር ሰገራውን መቆጣጠር አይችልም እና ለተወሰነ ሰዓት ካልጠበኩት በስተቀር በልብሱ ላይ ሁሉ የመልቀቅ ባህሪ ያለው እሱ ነገር ሲነካው ደግሞ በጣም ይበሳጫል። ራሱን ለማጥፋት ይመኛል። ነገሮች ሁሉ ምግቦች ሁሉ ወደ ውስጡ አይገቡም። እንዴት በአሁን እድሜ እኔን ሰገራ ይነካኛል፣ እንዴት ላይቴ ላይ ለቃለሁ የሚል ስሜት በጣም ይሰማዋል። ለሱን ሞራል ለመጠበቅ ስል የምሰራውን ስራ ሁሉ ትቼ በቤት ውስጥ ነው ያለሁት። በይበልጥ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ይግባው። ምንም ነገር እግዚአብሔር ያደረገልኝን በጣም አመሰግናለሁ። ለእግዚአብሔር ምስጋና ይግባው። ከባድ ነው ለእኔ በጣም ከባድ ነው። የሚጠይቀኝንም ጥያቄ ማሟላት አልችልም። ነገሮች ሁሉ ለእናት ይከብዳሉ።
አሁን ታምራት ባለበት የጤና ሁኔታ ትምህርቱን መከታተል አልቻለም። ያው ጤናውም ትምህርት መማር የሚያስችለው ቦታ ላይ አይደለም። ነገር ግን 21 ዓመቱ ነው። እስከ ስንተኛ ክፍል ተምሯል?
ደብረ ዘይት ነው የተማረው እስከ ሁለተኛ። ያው በመስማት ያደረጋቸውን ነው የሰጡት ሰርቲፊኬት። እሱ መማር ቢፈልግም የያዘው በሽታ የሚያስተምረውም ወደ ትምህርትም ደረጃ የሚያስሄደውም አይደለም። ጭንቅላት ነርቮቹ ከወገቡ ህብለሰረሰር በሚባለው ደረጃ ውስጥ አንድ ላይ የተያያዙ እና እሱ ነገር ነው በጣም አስቸግሮት ያለው። ምንም አይደለም፣ ታክሞ ብቻ ሰው የሚሆንበትን መንስኤ ነው ያጣሁት እኔ። እግዚአብሔር እንግዲህ።
አባቱ በህይወት የሉም?
አባቱ በህይወት የለም።
ሌሎች ወንድሞች እህቶች አሉት?
አንድ ነው ያለው።
ከሌላ የሚወለድ?
አዎ።
አብረው ናቸው አሁን?
አይ እሱ ከኔ ጋር አይደለም።
እርስዎና ታምራት ብቻ ናቸው አብራችሁ እየኖራችሁ ያላችሁት? ሕክምናውን አሁን የት እየተከታተለ ነው ያሉት?
ጳውሎስ ነው። አሁን ዛሬ ራሱ 7 ሰዓት ላይ አለው። ቀዶ ጥገናዎች ናቸው ዛሬ የቀጠሩት። ከ2 ከ3 ወር በኋላ ደግሞ የኩላሊት ሕክምናዎች አሉ። ከሳምንት በኋላ ደግሞ የሽንት ቅያሬ።
ካቴተሩ በየሳምንቱ ነው የሚቀየርለት ማለት ነው? ሽንት መሽኛው በየሳምንቱ።
በየሁለት ሳምንቱ ይቀየራል። እና አንዷ catheter ወደ 33 ብር 32 ብር ነው የምገዛት። እሱንም ደግሞ የእሱን ቁጥር አላገኘም። 12 ቁጥር የለም ሆስፒታል ውስጥ። እሱ ራሱ በጣም ያስቸግረኛል።
12 ቁጥር ነው የሚጠቀመው።
ምናልባት አሁን ጳውሎስ ሆስፒታል ውስጥ እንደ ታምራት አይነት የጤና እክል የገጠማቸውን ልጆች በምን አይነት ሁኔታ ነው የሚረዱት? ወይም ደግሞ ታምራት ጤናው እንዲመለስለት፣ ወደ ትምህርቱ እንዲመለስ፣ ከኩዮቹ ጋር ትምህርት ቤት እንዲውል ምን መደረግ ይችላል የሚል መፍትሄ ነው የሚሰጡት?
እነሱ እኛ ከዚህ ቀደም የነበረውን በውስጡ የነበረውን ነገር መመለስ አንችልም። ወደፊት የሚመጣበትን ችግር ማለት ይሄ የኩላሊት የወገቡ ላይ የበቀለው እና ዲስኩን ያደረቀው ነገር ህመም ማለት ነው።
በውስጡ የነበረው ማለት?
ኩላሊቱ እንዳይጎዳ፣ ሽንቱ እንዲፈስ፣ ምናልባት ኢንፌክሽን ከፈጠረ ኢንፌክሽኑን ለማጥፋት በድንገተኛ አስተኝተው ያጥቡለታል። በጣም ክትትል ያደርጉለታል። ከጥበቃ ጀምሮ እስከ ጽዳት ሰራተኛ ሆነም ዶክተሮችም ሆነ ተላላኪ በጣም ነው እገዛ የሚያደርጉለት።
ይህንን እንኳ በማጣ ሰዓት እንደምንም ተሯሩጦ ከሌላ ቦታ አምጥተው catheter ኡን ድንገት ካጣሁና ከሄድኩ እንኳ ከየትም አምጥተው ያደርጉለታል። 2 ሳምንት ካለፈው በኋላ በውስጡ የሆነ የተበጣጠሰ ስጋ ነው የሚወጣው ከውስጡ እና እሱ ነገር ደግሞ ኢንፌክሽን እንዳይፈጥር ጥንቃቄ አድርጊ ስለሚሉኝ ለሚመጣበት ነገር ኩላሊቱ ምን ደረጃ ላይ እንዳለ ለማወቅ እንጂ ያለፈውን ነገር ማዳን አንችልም ነው ያሉ። እና ይሄ እንደዚህ ሲሆን የኔ ደከመኝ። አሁን ሀሳቡም አደከመኝ፣ ማለቱም አደከመኝ፣ ይዤ መጓዙም አደከመኝ። በጣም ደከምኩኝ። ግን ያው እናት ነኝና ምንም ማድረግ አልችልም። የእናትነት ግዴታ መወጣት ከኔ ነው የሚጠበቀው። ግን ወላድ አትፈተን እንደኔ ከሆነ በወር ከ10 ቀኑ ጀምሬ ምንም እንቅልፍ አላቅም። በታክሲ ላይ ሁሉ አንቀላፋለሁ። ሌሊት እንቅልፍ የለንም። መተኛት አይችልም። በጎኑም አይተኛም፣ በጀርባውም አይተኛም፣ አያስተኛውም። እና እሱ እዛ ጋ እየተሰቃየ እኔ ምንም አይነት እንቅልፍ አይይዘኝም። እናት እንዴት አይነት እንቅልፍ ትተኛለች?
መልካም። ይህ እንግዲህ የእርስዎንም ሀሳብ ሰምተናል። እስቲ ደግሞ ታምራት ይምጣና እሱም የሚፈልገውን ነገር፣ መሆን የሚመኘውን ነገር፣ ሊደረግልኝ እናፍቃለሁ የሚለውን ነገር ደግሞ እስቲ ታምራት ይምጣና አብረን እንሰማለን። እማዬ።
ታምራት እንዴት ነህ? ደህና ነህ?
ደህና ነኝ።
እስቲ ስምህን በደንብ አስታውቀን።
ታምራት ደበላ ይባላል። ደብረ ዘይት ከአባቴ ጋር ስኖር ከትልልቅ ሰዎች ጋር ነበር። ተልኬም ምን ብዬም ከእነሱ ጋር ነው ያደግኩት። ባህሪ ከልጆች ጋር አይጣጣም። ስለማይጣጣም ከትልልቅ ሰዎች ጋር ነው።
ከአንተ እድሜ ከፍ ከሚሉ ሰዎች ጋር ነው በደንብ የምትግባባው።
ከእነሱ ጋር ማለት ነው።
ደብረ ዘይት እያለ ትማር ነበር አይደል? ትምህርት ስንተኛ ክፍል ድረስ ተምረሃል?
መጀመሪያ 0 ክፍል ገባሁ።
እሺ።
0 ክፍል ማለት ነው። ከዛ ወደ ኦሮምኛ ክፍል አሳለፉኝ እነሱ፣ ወደ ኦሮምኛ ክፍል ማለት ነው። እና እንትን ከእሷ ጋር እንትን ከእናቴ ጋር ማለት ነው በጣም እግባባታለሁ። እንትን ለምንድን ነው ጋዜጠኛ ማልሆነው?
ጋዜጠኛ መሆን ትፈልጋለህ?
ትሆናለህ።
ጋዜጠኛ ማለት ነው። ከተለያዩ ሚዲያዎች ጋር መስራት ስለምፈልግ
እሺ።
ተቀራርቤ ሙያውን ባላውቀውም እሰራበታለሁ ብዬ ገምታለሁ። እንትን የጋዜጠኛ የመብት ተሟጋች ሁኜ ማለት ነው።
የመብት ተሟጋች ሆነህ። አዎ፣ በጣም ጥሩ ነው። ታዳምጣለህ? ሬዲዮ፣ ቴሌቪዥን?
ሬዲዮ በጣም አዳምጣለሁ። ሬዲዮ ስለማዳምጥ
እሺ።
ዜና በጣም እከታተላለሁ ዜና።
እሺ።
ሰው እኔን ምን አለ information ስለ እሷም ምን አለ እስቲ ንገረኝ ትለኛለች እናቴ ማለት ነው። እንዲህ እንዲህ ነው ከእሷ ጋር ሀሳቤን እለዋወጣለሁ።
የምትወደው ጋዜጠኛ ማን ነው? ማንን ነው የምትወደው? በጣም የምትወደው መሆን የምትፈልገው ጋዜጠኛ?
በጣም የምፈልገው እኔ ሰይፉን አውቀዋለሁ እና አስፋውን።
አስፋው መሸሻ። ሁለቱም ይሰሙሃል። በጣም ጥሩ፣ በጣም ጥሩ ታሜ። መልካም ታሜ። አሁን ምንድን ነው ያሉብህ ችግሮች? አይኖች በደንብ ያሉ ምንድን ነው ያለውን ችግር ንገረን።
አይኔ በጣም አይታየኝም። እኔ
አሁን ይታያለው? እኔና ብሩክታዊት እንታያለን። ታሜ ምንም አንታየም።
ዶክተሮች እንዳሉ ሁለቱም አይሰሩም። ሁለቱ ኩላሊቶቼ ማለት ነው። በ catheter ነው አሁን ያሉት።
ዶክተሮቹም ወደ ውጭ እንትን ቦርዱ ከዛ እኛ እንጽፋለን እንትን ወደ ውጭ ሄደ፣ እኛ ከአቅማችን በላይ ስለሆነ የወደፊቱን ነው እንጂ አሁኑ ማከም አንችልም ብለዋል።
እሺ
የነርቭ ችግር አለብኝ፣ የአጥንት እነዚህ እነዚህ አሉብኝ። ሰገራዬን ሁላ መቆጣጠር አልችልም። ሰገራዬን ስለማልቆጣጠር እላለሁ እንደዛ ማለት ነው።
አሁን በፌስታል ያስከው ነገር አለ አይደል? እንደው ለተመልካቾች ግልጽ እንዲሆን ብዬ ነው። ምንድን ነው ያስከው በፌስታል?
እንትን ካቲታ እንትን ነው ሽንት ማለት ነው። ይሄንም
ሽንትህን አሁን መቆጣጠር ስለማትችል በዚህ ነው የምትጠቀመው ማለት ነው።
አዎ።
ስለዚህ የትም ስትንቀሳቀስ እንደዚህ ይዘህ ነው የምትንቀሳቀሰው።
አዎ።
ከስንት ዓመት ጀምሮ ነው አሁን እንደዚህ catheter መጠቀም የጀመርከው? ስንት ጊዜ ሆነ?
በልጅነት እያለሁ ትንሽ ሽፍታ ነበረ።
እሺ።
ከዛ ሳይታወቅ ሲቀር ውስጥ ውስጡን እንትን እያለ ቤተልም እንትን ቤተል ሆስፒታል የአንጀት ቲቢ ተብሎ እንትን ብያለሁ፣ ኦፕሬሽን ተደርጊያለሁ። ጳውሎስም እንደዛው ጳውሎስ ሶስት surgery ሰርተው መጨረሻ ላይ ከአቅማችን በላይ ነው ሲሉ እንትን አሉ። ከአቅማችን ላይ በላይ ነው፣ እኛ እንትን ማለት አንችልም። አሁንም እነሱ ናቸው እንትን እያሉ ያሉት፣ እያገዙኝ ያሉት ማለት ነው።
ታምራት፣ ምን ማድረግ ያስደስትሃል ቤት ውስጥ ከእናትህ ጋር ስትሆን?
ልጆች የሚያመጡልኝ ወረቀቶች አሉ።
ምን አይነት ወረቀቶች?
እንደዚህ ደብተር ምናምን የተጻፈበት።
እሺ።
እነሱ በእንትን በወረቀት ጠቀልልና እንደዚህ ሮቦት እሰራለሁ።
ትሰራለህ? በወረቀት ሮቦት ትሰራለህ?
አሁን ታምዬ ያለውን ነገር እንግዲህ ማማም እናትህ በጣም ጠንካራ እናት ነው ያለህ ታምዬ። በዚህ አጋጣሚ እንደው ልንነግር የምንወደው እሱን ነው። እናትህን እድሜና ጤና ይስጥልህ። ያንተ ህይወት፣ ያንተ ጤና፣ ያንተ ደስታ አጠገብህ ያሉት ብቸኛዋ ሰው እናትህ ናቸው። በጣም ጠንካራ እናት ናቸው። በብዙ ችግር በብዙ መከራ ነው እዚህ ያደረሱ። ከዚህ በኋላ ደግሞ ያው እንግዲህ በቴሌቪዥን ጣቢያውን በዚህም ፕሮግራም ስትቀርብ ብዙ የሚረዱ አይኖች፣ ብዙ የሚረዱ እጆች ይኖራሉ። አንተ ደግሞ ነገ ለሰው የምትተርፍ ልጅ ነህ። በጣም ደስ የሚል አይምሮ ነው ያለህ። በጣም ደስ የሚል አመለካከት ነው ያለህ። ህልምህም ጋዜጠኛ መሆን ነው። ህልምህም ደግሞ የማይሳካበት ምንም ምክንያት የለም። ታሜ አንተ ብቻ በርታ እሺ። ጥንካሬህን አንተም ጠንክረህ ውዷ እናትህንም ደግሞ እማማንም ማጠንከር አለብህ። ምክንያቱም በብዙ መከራ ውስጥ ነው እዚህ ያደረሱ። ምስጋና ያስፈልጋቸዋል። አስፈላጊውን ነገር አንተም ያው መልካም ልጅ እንደሆንክ ነግረውናልና ህልምህ እንዲሳካልህ እኛም እንመኝልሃለን።
እንግዲህ ታምራት ሚዲያ በጣም ትልቅ ኃይል እንዳለው ስለተረዳ አንተም ጋዜጠኛ መሆን ፈልገሃል አይደለ? አሁን በቴሌቪዥን የሚያዩ ጠቅላላ በቃ ሀገር ውስጥም ያሉ ከሀገር ውጭም ያሉ መላ የኢትዮጵያ ልጆች ምን እንዲያደርጉልህ ትፈልጋለህ? እስቲ ንገራቸው እዚህ ጋር።
እኔ እገዛ እንዲደረግልኝ ውጭ ሄጄ እንድታከም ማለት ነው። ወደ ውጭ
ወስደው
ዶክተሮቹ ስፖንሰር ከተገኘ እኛ እንጽፋለን ችግር የለውም ብለዋል። እንትን ብለው ማለት ነው። ስፖንሰር ከተገኘ እኛ እንጽፋለን ትናንናለን ብለዋል እነሱ ማለት ነው። እና ስፖንሰር የምትሆኑ ካላችሁ ስፖንሰር በጣም እፈልጋለሁ እኔ ወደ ውጭ ለመታከም ማለት ነው። ይሄ እንትኑ ዶክተሮቹም እንዳሉ እንትን ሕክምናው ሂደህ ወደ ውጭ ከታከምክ ይድናል። እኛ እዚህ ማከም አንችልም፣ ከአቅማችን በላይ ስለሆነ ስፖንሰር ከተገኘ እንትን ማለት ትችላለህ ብሎኛል እነሱ ማለት ነው። እገዛ የሚያግዙ ሰዎች ማለት ነው።
እሺ ታምራትና ወይዘሮ በለጡ እዚህ ስቱዲዮ ስለተገኛችሁልን እጅግ በጣም አድርገን እናመሰግናለን።
መልካም።
እንግዲህ በያላችሁበት ሆናችሁ የምትከታተሉ መላ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንግዲህ የታምራትና የእናቱን የጠቅላላ ታሪክ እዚህ በአጭሩ ለማሳየት ሞክረናል። ሁለቱን ግን ታምራትን በተለይ ደግሞ መርዳት ማገዝ አለውልህ ማለት የምትፈልጉ፣ በተለይም ደግሞ በዚህ የስጦታ የምንሰጣጥበት በገና ወራት እነሱን ማገዝ እገዛ ማድረግ የምትፈልጉ ደግሞ ካላችሁ አድራሻቸውና ስልክ ቁጥራቸው ከታች ይቀመጥላቸዋል።